ጤና ይስጥልኝ፣ ኃይለማርያም ሽመልስ እባላለሁ። ይህ ቪዲዮ በግሸን ፋርማሲ የመድኃኒት መረጃ ማዕከል የተዘጋጀ ሲሆን ስለ Micromedex የመድኃኒት መረጃ ቋት ወይም drug information database የሚያስረዳ ነው። ይህ ቪዲዮ ስለ Micromedex ከሚያስረዱት ቪዲዮች ተከታታይ ቪዲዮች መካከል አንዱ ሲሆን ስለ drug interaction checker ኡ ወይም የመድኃኒት መስተጋብር መኖር እና አለመኖሩን የሚያረጋግጥልን ቪዲዮ ነው። ይህንን ቪዲዮ በተመለከተ ሀሳብ ወይም አስተያየት ካላችሁ በ screen ኑ ላይ በምትመለከቱት አድራሻዎች ሀሳብና አስተያየታችሁን መስጠት ትችላላችሁ። ወደ ቪዲዮ እንቀጥል። የ Micromedex drug interaction checker ለመጠቀም ከላይ ከ home ቀጥሎ የምንመለከታት drug interaction የምትል window አለች። የተለያዩ window ዎች አሉ። IV compatibility፣ drug ID እያለ የሚሄዱ window ዎች አሉ። እነኚህ window ዎች active መሆናቸውን የምናውቀው ስንጫናቸው ወይም ወደ እነሱ ላይ mouse ኡን በምናስጠጋ ጊዜ color ኣቸውን ወደ ሰማያዊ color ይቀይራሉ። ከነዚህ ውስጥ ላይ drug interaction የምትለዋን color ዋ ወደ ሰማያዊ በምትቀየርበት ጊዜ ጫን ብለን በምንጫንባት ጊዜ ወደ drug interaction checker ወይም ደግሞ መተግበሪያው ገጽ ይወስደናል ማለት ነው። በዚህ መተግበሪያ ላይ የምንመለከታቸው የተለያዩ ነገሮች አሉ። አንደኛ search ማድረጊያ item እዚህ ጋር እንመለከታለን። በዚህ በስተግራ በኩል በ window ኣችን በስተግራ በኩል የምንመለከተው መድኃኒቶች የመድኃኒት list ኦች አሉ። ከ A ጀምሮ እስከ Z ድረስ መድኃኒቶች እንመለከታለን። በዚህ በኩል ደግሞ መድኃኒቶቹ check የሚደረጉት ወይም ደግሞ drug to check ብሎ ያመጣልናል። እዚህ ጋር የምናስገባው ነው። ካስገባን በኋላ ደግሞ እዚህ ጋር ደግሞ submit የምንለው ነው። አሁን ምንም አይነት መድኃኒት ስለሌለ color ኡ የደበዘዘ submit የሚል ይመጣል ማለት ነው። ለምሳሌ አንድ ታካሚ warfarin የሚወስድ ታካሚ በ fungal infection ይጠቃና fluconazole ሊታዘዝለት ይችላል። ስለዚህ የ warfarin prescription ኑ ላይ አብሮ fluconazole ቢታዘዝለት አንድ pharmacist ደግሞ ይሄ የታዘዘው ነገር ቢያጠራጥረው Micromedex drug interaction checker ላይ ገብቶ ይህን check ማድረግ ይችላል። ስለዚህ ይህንን check ለማድረግ መጀመሪያ መድኃኒቶቹን እንጽፋለን። መድኃኒቶቹን በምንጽፍበት ጊዜ በ search item ውስጥ ላይ ሶስት መድኃኒቶች ሶስት ፊደሎችን ከጻፍን ከዛ በኋላ ሊሄዱ የሚችሉ መድኃኒቶችን ያመጣልናል። WAR ብለን ስንጽፍ warfarin የሚል ይመጣልናል። ስለዚህ warfarin የሚለው ላይ ተጭነን ይህንን drugs to check የሚለውን ወይም ደግሞ ወደ ቀኝ ቀስት እንጫናለን። Warfarin ን ይጨምርልናል ማለት ነው። በመቀጠልም ደግሞ ይህ ታካሚ ምን ታዞለታል? Fluconazole ታዞለታል። ስለዚህ fluconazole ን ብለን ደግሞ ስንጫን ስንጽፍ fluconazole ን በሙሉ ያመጣልናል። Spelling የምንሳሳት ከሆነ ደግሞ መልሰን በሶስት እና በአራት ፊደሎች ማምጣት እንችላለን። አሁን fluconazole ንም ወደዚህ ተጫነን። አሁን በዚህ በምንጫንበት ጊዜ ሁለት መድኃኒቶች መጥተውልናል። ስለዚህ እነኚህን መድኃኒቶችን check ማድረግ ነው። Check ለማድረግ ደግሞ submit የምትለውን መድኃኒት submit የምትለዋን button ወይም ደግሞ መተግበሪያ መጫን ነው። እሷን በምንጫንበት ጊዜ ወደ drug interaction checker ኡ result ያመጣልናል ማለት ነው። ይህ ገጽ ደግሞ ቅድም ከተመለከትነው ከዋናው ገጽ ይለያል። ዋናው ገጽ ስንመጣ እነኝን እንመለከታለን። የተለያዩ ዲዛይን አለው። Interaction result ኡን ደግሞ ስንመጣ ደግሞ የተለያየ result ኦችን እንመለከታለን። ለምሳሌ አሁን እዚህ ጋር የምንመለከተው አራት ክፍልፋዮች አሉት። አንደኛው ክፍልፋይ drug interaction result ኡን የሚገልጽልን ነው። ሁለተኛው filter የምናደርገው ነው። የመጣልንን result filter የምናደርግበት ነው። ከዛ filter ካደረግን በኋላ የሚመጣልንን result ደግሞ ወደምንፈልገው specific ቦታ የሚወስድልን jump to section አለ። ከዚህ በመቀጠል ደግሞ definition ም ደግሞ የምናገኝበት section አለ። ከዚህ በመቀጠል እያንዳንዱ section ምን እንደሆነ በአጭሩ እንመልከት። Drug interaction result የሚለው ላይ modify interaction የምትለዋን ብንጫን ወደኋላ ይመልሰንና ከሁለቱ መድኃኒቶች አንዱን ማውጣት ብንፈልግ ወይ ሌላ ተጨማሪ መድኃኒት ማስገባት የምንፈልግ ከሆነ ወይ ሁለቱንም አውጥተን ሌላ መድኃኒቶች ማስገባት የምንፈልግ ከሆነ የሚሰጠን አማራጭ ነው። ይሄ drug interaction result ላይ modify interaction የሚለው ማለት ነው። ከዚህ በመቀጠል ደግሞ የምናገኘው ደግሞ refine by የሚለው ነው። Refine by ደግሞ ምንድን ነው? Filter ያደርግልናል። Filter ማድረጉ ዓላማው ምንድን ነው? የሚመጣልን result በጣም ብዙ ከሆነ ያንን እኛ የምንፈልጋትን ብቻ መረጃ ለማግኘት ይረዳናል ማለት ነው። በዚህ ሂደት ውስጥ ደግሞ መድኃኒቶችን filter ማድረግ እንችላለን። ይህ ማለት አንድ መድኃኒት ብቻ እንዲወጣልን ወይም ሁለት ሶስት መድኃኒቶች ቢኖሩ interaction ኑ ላይ አንዱ ብቻ እንዲቀርልን ማድረግ እንችላለን። ለምሳሌ fluconazole ን uncheck ብናደርግና update ብንለው የሚያመጣልን ለ drug interaction checker minimum ስንት መኖር አለበት? ሁለት መድኃኒቶች መኖር ስላለባቸው ይከለክለናል። ሁለትና ሶስት መድኃኒቶች ግን ካሉ ግን አንዱን ስናወጣው ምን ያደርግልናል ማለት ነው? ሌሎቹን መድኃኒቶች update ያደርግልናል። አሁን እንደምንመለከተው ማለት ነው። በመቀጠል ደግሞ የምንመለከተው ደግሞ food፣ ethanol፣ tobacco፣ pregnancy፣ lactation እያለ ይመጣል። Ingredient duplication ሁለቱም መድኃኒቶች የተለያየ chemical structure ስላላቸው፣ chemical composition ስላላቸው ingredient duplication አንመለከትም። አለርጂ ላይ ደግሞ ስንመጣ ደግሞ መድኃኒቶቹን የሚመለከት አለርጂ ምንም አይነት አልተገለጸም። እንዲሁም ደግሞ ምግብ ደግሞ ስንመለከት 12 drug food interaction አለ። አልኮልን አንድ interaction አለ። Tobacco አንድ፣ pregnancy ሁለት፣ lactation ሁለት እንመለከታለን። ሌላኛው ደግሞ የምንመለከተው ደግሞ severity ነው። በ severity ደረጃ ደግሞ ስንመጣ contraindicated፣ major፣ moderate፣ minor፣ unknown የሚሉ የተለያዩ የ severity level ደረጃዎች አሉ። እነኚህን የ severity ደረጃዎች ላይ እኛ የምንፈልገው contraindicated፣ major እና moderate ብቻ ከሆነ minor እና unknown ምን ማድረግ እንችላለን? ማውጣት እንችላለን። ይህንን አድርገን update በምንልበት ጊዜ የሚመጣልን መረጃ ራሱ ምን ያደርጋል ማለት ነው? እነኝን ታሳቢ ያደረገ ብቻ ይሆናል ማለት ነው። ስለዚህ በዚህ ሂደት ውስጥ ላይ አሁንም የሚመጡልን መረጃዎች ምን ይሆናሉ ማለት ነው? እየቀነሱልን መጡ ማለት ነው። ስለዚህ filter አደራረጋችን ይጠቅመናል ማለት ነው። ከዚህ በመቀጠል ደግሞ የምንመለከተው ደግሞ documentation ነው። Documentation ላይ excellent፣ good፣ fair እና unknown አለ። የተለያዩ አይነት መንገዶች ናቸው የ documentation አይነቶች። ስለዚህ ከነኚህ ውስጥ ላይ አሁንም እኛ unknown አንፈልግም። የምንፈልገው excellent እና good ን ብቻ ከሆነ update ብለን በምንጫንበት ጊዜ የዚህን ሰዓት አሁንም የሚመጣልን result ምን ይሆናል ማለት ነው? የተመረጠ የተቀነሰ ይሆናል ማለት ነው። ስለዚህ አሁን ቅድም ያየነው አለ pregnancy እና lactation እንዲሁም ሌሎችም የነበሩ አሉ። አሁን ተቀንሰው drug and food ብቻ ሆነዋል ማለት ነው። Major እና moderate interaction እና contraindicated የሆኑ severity levels እንዲሁም ደግሞ documentation ኣችን excellent እና good የሆኑ ብቻ ማለት ነው። ከዚህ በመቀጠል ደግሞ ምን ያመጣልናል? የምንፈልገው ደግሞ ምንና ምንድን ነው interaction ብለን ካሰብን፣ ለምሳሌ ለጊዜው እኛ የምንፈልገው drug ና drug ብቻ ከሆነ ሌሎቹን uncheck all እንልና የምንፈልጋትን ብቻ ምን ማድረግ እንችላለን? መምረጥ እንችላለን ማለት ነው። ወይም ደግሞ ለምሳሌ ከሁሉ አንዷን ብቻ ከሆነ የማንፈልገው፣ ለምሳሌ drug drug ብቻ ከሆነ የማንፈልገው አንዷን select አድርገን update ማለት እንችላለን። አሁን ለጊዜው ግን እኛ የምንፈልገው drug drug interaction ብቻ ከሆነ ምን እናደርጋለን? Uncheck all ብለን ከዛም drug drug ምን ማድረግ ነው? በቀላሉ መጫን ነው። ከዛም በዚህ ሰዓት update ስንለው የሚመጣልን መረጃ እችንና እችን ብቻ ነው። በቀላሉ አንድና አንድ መረጃ ብቻ ትሆናለች። ይህም ደግሞ መረጃውን ለማግኘት እዚህ ጋር እንገባለን ማለት ነው። በዚህ በምንመለከተው መረጃ ላይ ደግሞ drug drug interaction checker ነው፣ severity ው major ነው፣ documentation ኑ excellent ነው፣ summary ደግሞ ይኖረዋል። ይሄ የ drug interaction checker ኡ result ኡን የምንመለከትበት ነው። በአጠቃላይ filter ማድረግ ምን እንደሆነ ተመልክተናል ማለት ነው። ይህንን ካየን ዘንድ ሁሉንም check all እያልን update እንበለው። ለምንድን ነው? ቀጣይኛው stage jump to section ምን እንደሆነ እንድንረዳ ስለሚያስፈልግ ማለት ነው። ስለዚህ check all ብለን የመጣልን መረጃ ትንሽ ከሆነ ያንንም update ማድረግ እንችላለን ማለት ነው። ከዚህ በመቀጠል የምንመለከተው ክፍል ደግሞ የ interaction checker ኡ ክፍል ደግሞ jump to የሚለው section ነው። ይህ section ደግሞ የመጣልን መረጃ አሁን ቅድሙ filter ስናደርግ እንደተመለከትነው አንድ ብቻ result ነው የመጣችው። አሁን ግን ስንመለከት ግን በጣም ብዙ result ነው የመጣው።
ይሄ ብዙ result ላይ በአንድ ጊዜ screen ኣችን ወይም ደግሞ window ኣችን የምንጠቀመው የኮምፒውተር screen ላይ በሙሉ አይመጣም። ስለዚህ ስለማይመጣ ወደ ታች በመውረድና በመፈለግ ጊዜያችንን እንዳይፈጅብን፣ በተለይ አሁን ይሄ ሁለት መድኃኒት ብቻ ነው check እያደረግን ያለ ነው። ሶስት፣ አራት፣ አምስት፣ ስድስት መድኃኒቶች በሚሆኑበት ጊዜ የምናገኘው የመረጃ result በጣም ወደ ታች ወርዶ ሊሆን ይችላል። ስለዚህ ይህንን ነገር መፍትሄ ለመስጠት ይህ database ምን አድርጓል? Jump to section አለው። ለምሳሌ pregnancy እና lactation ከታች ነው። Pregnancy ን ብንጫን ቀጥታ pregnancy drug interaction checker ኡ pregnancy ወቅት ላይ ወይም ደግሞ በ pregnancy ወቅት fluconazole እና warfarin ያላቸውን interaction ምን ሊመስል እንደሚችል የሚያስረዳ ክፍል ይወስደናል ማለት ነው። በመሆኑም በቀላሉ በዚህ section ላይ ማግኘት እንችላለን። የመጀመሪያው section filter ማድረጊያ ነው። ሁለተኛው እዚህ ጋር የምንመለከተው section ደግሞ filter ከተደረገ በኋላ ያለን መረጃ ራሱ በጣም ሰፊ ከሆነ ያ የምንፈልገው መረጃ ላይ በቀጥታ ለመሄድ ይረዳናል። ኢታኖል የሚለውን ብንጫን ቀጥታ ምን ያደርጋል ማለት ነው? ወደ ኢታኖል ደረጃ interaction checker ኡ ይወስደናል ማለት ነው። ቀጣይ ደግሞ የምንመለከተው section ደግሞ እዚህ filter ላይ የተጠቀምናቸው አሉ። Severity፣ documentation ምንድን ነው የሚለውን ነገር የምናውቅበት ማለት ነው። Severity ምንድን ነው የሚለውን ነገር ለማወቅ እዚህ ጋር መጫን ነው። Severity የሚለውን ወይም ከነኛ ውስጥ major፣ moderate አንዱን በምንጫንበት ጊዜ definition ኣቸው ምን እንደሆነ የምናውቅበት መንገድ ከዚህ ተዘርዝሯል። Contraindicated ማለት መድኃኒቶቹ በፍጹም መወሰድ የለባቸውም። Major ም interaction ሊኖር ይችላል፣ ግን medical intervention ያስፈልጋል serious side effect እንዳይፈጠር ወይም ደግሞ ለማሳነስ፣ moderate ም እያለ ከዚህ ጋር ማንበብና መረዳት እንችላለን ማለት ነው። ሌላኛው ደግሞ የምንመለከተው ደግሞ documentation ነው። Documentation ደግሞ ምንድን ነው ሲል excellent፣ good፣ fair እና unknown አለ። Excellent ማለት control study ዎች clearly establish አድርጓል interaction መኖሩን። Good ደግሞ documentation ኖቹ strongly suggest ያደርጋሉ interaction፣ ግን ምንም አይነት control study የለም። Fair ላይ ደግሞ pharmacologic consideration ኖች ጤና ባለሙያዎች interaction ሊኖር ይችላል ብለው suspect እንዲያደርጉ፣ እንዲሁም similar ከሆነ pharmacological activity similar ከሆነ መድኃኒቶች ጋር ይሄኛው suspect የሚደረገው መድኃኒት ከዚህ በፊት clearly established የሆነ interaction ካለው ያ እንዲታሰብ ያደርጋል ማለት ነው። ስለዚህ በተቻለን መጠን በ severity ደረጃ contraindicated ወይም major በጣም moderate ቢሆን ይመረጣል። Documentation ም ላይ ደግሞ ስንመጣ ደግሞ ቢቻል excellent እና good ቢሆን የተሻለ judgment ኣችንን ወይም የምንሰጠው መረጃ የተሻለ የበለጠ updated እና wise የሆነ መረጃ ይሆንልናል ማለት ነው። ከዚህ በመቀጠል ደግሞ የምንመለከተው እያንዳንዱ የሚመጣው መረጃ ላይ ስንመለከት መድኃኒቶቹን በሚገልጽ መልኩ በሰማያዊ ተጽፎባቸው እንመለከታለን። ከላይ ደግሞ mouse ኣችንን በምናስቀምጥበት ጊዜ select to view interaction detail የሚል እንመለከታለን። ይህንን ደግሞ በምንጫንበት ጊዜ የ interaction detail ያመጣልናል። Micromedex interact ያደርጋሉ ብቻ ብሎ አይተውም። ምን ያደርጋል? Interact ሲያደርጉ እንዴት ነው interact የሚያደርጉት? እንዴት manage ማድረግ አለብን? Onset ኡ ምንድን ነው? Severity ው ምንድን ነው? Documentation፣ probable mechanism ኡ፣ ከዛም summary እና literature ደግሞ ያስገባልናል ማለት ነው። ይህ ደግሞ በጣም ይጠቅማል። በተለይ decision making ላይ የተጠቀሱትን literature ኦች ራሱ critically እኛም evaluate አድርገን በእኛ context ላይ ይህንን ነገር መጠቀም እንችላለን አንችልም የሚለውን ሀሳብ ያመጣልናል ማለት ነው። Reference ኦችም ደግሞ ከስር ተጠቅሰው እንመለከታለን። ስለዚህ updated የሆነ strong የሆነ መረጃ ማግኘት የምንችልበት database ነው ማለት ነው። ስለዚህ ይህ ደግሞ መንገድ እንደምንመለከተው ለ drug food ም አለ፣ ለ drug alcohol፣ ለ drug tobacco፣ ለ drug pregnancy፣ ለ drug lactation እዚህ ጋር በሙሉ እናገኛለን ማለት ነው። ስለዚህ drug pregnancy ን ብንጫን patient management፣ risk category፣ literature ኦችን የሚመለከቱና reference ኦችን እንመለከታለን ማለት ነው። ለምሳሌ cross placenta ራሱ ያደርጋል ወይስ አያደርግም የሚለውንም ራሱ በዚህ መልኩ ማግኘት እንችላለን። ስለዚህ pregnancy ላይ ይታዘዝ ወይስ አይታዘዝ፣ ከዚህ የተሻለ ሌላ alternative አለን ወይስ የለንም የሚሉትንም ነገሮች መረዳት ያስፈልጋል። በእነኚህ መድኃኒቶች ጋር ግን ምንም አይነት FDA risk category አልተጠቀሰም። የአውስትራሊያም risk category አልተጠቀሰም። ሲጠቀስ ደግሞ በዛ በሚጠቀሰው ደረጃ ምን ማድረግ ያስፈልጋል ማለት ነው፣ መድኃኒቶችን መጠቀም ወይም ደግሞ መከልከል ያስፈልጋል ማለት ነው። ይህንን ካየን ዘንድ የመድኃኒቶቹን drug interaction checker ኡን ስንጫን አንድ የምንመለከታት window ላይ ደግሞ ሀሳብ አለች። ይቺ ሀሳብ ደግሞ እዚህ ጋር የምትመለከተው print የምትለው ነው። በተለይ drug information center የምንሰራ ሰዎች ወይም ደግሞ ይህንን መረጃ ማንበብ የሚፈልግ senior physician ቢኖር ወይም ደግሞ ሌላ ታካሚም ሊሆን ይችላል፣ ወይም ሌላ መረጃውን የሚፈልግ አካል ቢኖር ይህንን መረጃ print የሚለውን በምንጫንበት ጊዜ የ print አማራጭ ይሰጠናል። እዚህ ጋር እንደ good rule of thumb print ማድረግ እንችላለን። እንዲሁም ደግሞ ይህንን በ soft copy ለማስቀመጥ የምንፈልግ ከሆነ I highly recommend Google Chrome ን እንድንጠቀም recommend አደርጋለሁ። ይህም ለምንድን ነው የሚጠቅመን? በተለይ Firefox እና ሌሎች internet browser ኦች print ን ብቻ direct ኮምፒውተራችን የሚያዙልን፣ whereas Google Chrome ግን save as PDF format ወይም ደግሞ save to Google Drive ያስመርጠናል ማለት ነው። ስለዚህ Gmail ኣችን ውስጥ ላይ ገብተን ከሆነ የምንጠቀመው አንደኛ እንደ PDF save ማድረግ እንችላለን። Save as PDF ብለን save ብለን በምንጫንበት ጊዜ desktop ላይ ያንን save ማድረግ እንችላለን። ለምሳሌ drug interaction checker ብለን fluconazole and warfarin ብለን save ማድረግ እንችላለን ማለት ነው። And warfarin። ይሄ ደግሞ ሰው ኢሜል እንዲደረግለት ቢፈልግ ያንን ኢሜል ማድረግ እንችላለን። ብንፈልግ ደግሞ ያንን PDF file ኡንም ደግሞ desktop ጋር ሄደን ከፍተን print አድርገን ማዘዝ እንችላለን ማለት ነው። ስለዚህ በዚህ አግባብ መጠቀም እንችላለን እና print የሚለውን በዚህ መልኩ መጠቀም እንችላለን። ከላይም ስንመለከት ደግሞ print የሚለውን ያስመርጠናል። Print የሚለውንም ስንጫን ደግሞ ሁሉንም በሙሉ interaction ኣቸውን ብቻ፣ interaction ኣቸውን checker ኣቸውን ብቻ check እንዲያደርግልን ከሆነ የምንፈልገው ይህንንም print ማድረግ እንችላለን። Summary የሆነውን fluconazole and warfarin እዚህ ጋር እንደምንመለከተው severity፣ documentation፣ interaction type ኦቹም ሁሉንም በሁሉም ነው። Filter ያልተደረጉት በሙሉ በእንደዚህ መልኩ ይመጣልናል። ወይም ደግሞ እያንዳንዷን የምንፈልግ ከሆነ ደግሞ አሁን እንደተመለከትነው የእያንዳንዱን print አድርገን መጠቀም እንችላለን። መጨረሻ ላይ የ interaction checker ኡን የምንመለከተው ደግሞ ከታች የ severity definition ኣቸውን የሚመለከተው አጠር ያለች ገላጭ information አለቻት። ይህንንም hover ስናደርግበት ወይም ደግሞ በ mouse ኣችን ወደ ላይ ስንመለከት የምናገኘው ክፍል ነው። ስለዚህ በአጠቃላይ drug interaction checker ምን እንደሆነ የምናውቅበት የ Micromedex ቪዲዮ ክፍል ይህንን ይመስላል። ወደ ዋናው ክፍል ለመመለስ home ን በመጫን መመለስ እንችላለን። ወይም ደግሞ አሁን እነኚህ መድኃኒቶች ታዘዋል፣ fluconazole and warfarin፣ ሌላ አንድ መጨመር ብንፈልግ ወይም ደግሞ አንድ መቀነስ ብንፈልግ፣ modify interaction ማድረግ ብንፈልግ ከሆነ ቅድም መጀመሪያ ላይ የተመለከትነውን ክፍል እንጫናለን ማለት ነው። ይህንን በምንጫንበት ጊዜ interaction ኣችንን modify ማድረግ እንችላለን። ለምሳሌ warfarin and fluconazole ላይ amoxicillin መጨመር ብንፈልግ amoxicillin ብለን መጨመር እንችላለን። Amox ብለን በምንጽፍበት ጊዜ amoxicillin ብሎ ይመጣልናል ማለት ነው። ከዚህ በመቀጠል ደግሞ amoxicillin and clavulanic acid ወይም ደግሞ Augmentin ም ደግሞ ብንጨምር ብለን ብናስብ እነኚህ መድኃኒቶች ያመጣልናል። እንዲሁም ampicillin ብለን ደግሞ ብንጨምር አሁን ስንት አደረግነው? ከአራት መድኃኒት ወደ አምስት መድኃኒት አድርገን የታዘዘለትን ታካሚ submit እናደርጋለን። Drug interaction checker ን check ስናደርግ አሁን ቅድም ከመጣልን result ኦች ይሄኛው result የተለየ result ያመጣልናል ማለት ነው። አሁን ቅድም ያልነበሩ አሁን እዚህ ጋር የምንመለከታቸው አሉ። አንደኛ የመጣልን result ን ስንመለከት በጣም ብዙ መረጃ ነው እና ብዙ interaction እንደመጣልን እንመለከታለን። ስለዚህ በዚህ ጊዜ ውስጥ በጣም ወሳኝ የምንላትን jump to ሄደን መጠቀም እንችላለን ማለት ነው። ቅድም ያልነበረ አሁን የምንመለከተው ምን አለ? Ingredient duplication የሚል እንመለከታለን። ወደ እሱ jump to በምናደርግበት ጊዜ amoxicillin clavulanate and amoxicillin duplication ወይም ደግሞ additional information እንደሌለው ይገልጻል። እዚህ ጋር ግን interaction የላቸውም፣ severity documentation የለም። ግን summary ው ምን ይላል? An ingredient duplication has occurred because ይላል፣ the ingredient amoxicillin has been duplicated in the following products: amoxicillin clavulanate potassium and amoxicillin። ስለዚህ amoxicillin እና Augmentin ን አንድ ሰው ቢታዘዝለት ይህ የሚያሳየው duplication ነው። ምክንያቱም amoxicillin እና Augmentin ም ላይ amoxicillin ስለሚኖር፣ ስለዚህ ይሄ አንዱ የ drug therapy problem ወይም ደግሞ drug drug interaction ነው የሚለውን ሀሳብ ማወቅ እንችላለን ማለት ነው። ሌላኛው ደግሞ የምንመለከተው ደግሞ lab result ደግሞ የሚል ተጨማሪ አግኝተናል። ስለዚህ ወደ jump to ወደ lab ደግሞ በምንሄድበት ጊዜ ምን እንመለከታለን? Interaction ኣቸው በ severity ያቸው በጣም minor የሆኑ moderate ም ደግሞ የሆኑ አሉ። ለምሳሌ ampicillin ብለን ስንጫን false positive urine glucose measurement እንዲኖር ያደርጋል። ይህ ደግሞ ራሱን የቻለ ከፍተኛ ተጽዕኖ አለ በኋላ patient management ኣችን ላይ። ስለዚህ ይህንንም ደግሞ መረዳት ማወቅ ያስፈልጋል። ስለዚህ patient ኡ urine test ኡ ላይ ግሉኮስ ቢታይ ይህንንም አንዱ ampicillin እየወሰደ ነው ወይስ አይደለም የሚለውንም ማወቅ ያስፈልጋል ማለት ነው። ስለዚህ summary ያቸውም ስለተገለጸልን ስለ እያንዳንዱ መረዳትና ማወቅ እንችላለን። Pregnancy and lactation ም ላይ ስንመጣ ቅድም ሁለት ሁለት ነበር በሁለቱ መድኃኒቶች ላይ። አሁን እዚህ ጋር ስንመጣ ደግሞ አምስት መድኃኒቶችን በዚህ መልኩ ተደርጎ ተገልጾ እንመለከታለን ማለት ነው። እዚህኛው ላይ ግን ልዩ የሚያደርገው ቅድም US FDA risk category not specified ነው የሚል የነበረው። አሁን ለ amoxicillin ስንመጣ ግን B ይላል። Animal studies do not indicate risk of to the fetus and there are no controlled human studies or animal studies to show an adverse effect to the fetus በማለት B category እንደሆነ ይገልጽልናል። በ Australian ደግሞ A እንደሆነ ይገልጻል። Literature ደግሞ የተለያዩ literature ኦችን ከዚህ እንመለከታለን ማለት ነው። ስለዚህ አንዳንዱ ቦታ ላይ US FDA rating ላይኖረው ይችላል። አንዳንዱ ላይ ደግሞ US FDA rating ሊኖር ይችላል ማለት ነው። ስለዚህ X በሚሆንበት ጊዜ ይህንን ለ pregnant women መታዘዝ የሌለበትን መቅረት እንዳለበት እናስባለን ማለት ነው። ስለዚህ በአጠቃላይ ይህንን መረጃዎች የምናስገባው መድኃኒቶች interaction ላይ በበዙ ቁጥር የሚመጣው መረጃ በዚህ መልኩ መሆኑን እንመለከታለን። Final የምትረዱትን ሀሳብ ደግሞ እነኝን filter ኦች በመጠቀም ማሳጠር ማብዛት መቻላችንን refine filter ማድረጋችንን ማወቅ ያስፈልጋል። ሲበዛብን ደግሞ jump to section ን መጠቀም ያስፈልጋል። እንዲሁም ደግሞ severity እና documentation ምን እንደሆኑ ከዘነጋነው ደግሞ ላይ ያላቸው ላይ በመጫን ምን እንደሆነ ራሳችንን ቶሎ update አድርገን መጠቀም እንችላለን። Finally የሚመጣውን result የምንፈልገውን interaction ማወቅ የምንፈልግ ከሆነ ደግሞ እዛው ላይ በመጫን interaction detail ማግኘት እንችላለን። ያንን interaction detail ደግሞ ለራሳችን ለበኋላ ለማንበብም ሆነ ለሌሎች ለመስጠት ለመጠቀም ስንፈልግ ደግሞ print ብለን እንጫናለን። Google Chrome የምንጠቀም ከሆነ additional ሁለት feature ይሰጠናል። Google Drive Gmail ኣችን ላይ እንድናስገባ እንዲሁም ደግሞ ወደ PDF እንድንቀይር ይረዳናል ማለት ነው። ይህንን ተጠቅመን የ drug interaction checker ኡን ለአገልግሎት መጠቀም እንችላለን። Final መልእክት፣ የግሸን ፋርማሲ Drug Information Center መልእክት ምንድን ነው? ማንኛውም መድኃኒት drug መርዝም መድኃኒትም ሊሆን ይችላል። ምክንያቱም ኬሚካል በመሆኑ። ስለዚህ ሁለት፣ ሶስት፣ አራት መድኃኒቶች እየጨመሩ በሚታዘዙበት ጊዜ interact የማድረግ እድላቸው እየጨመረ ስለሚመጣ የህብረተሰባችንን ጤና እንዲሁም rational drug use ን promote ማድረግ ይገባናል የሚለውን ነው። በቀጣይም ደግሞ ሌሎችን ቪዲዮዎችን የምንለቅ ይሆናል። በ Micromedex drug interaction ዙሪያ የተዘጋጀው ቪዲዮ ይሄንን ይመስላል። ሀሳብ አስተያየት ካላችሁ YouTube page ኣችን በመግባት like በማድረግ፣ share በማድረግ ሌሎች እንዲጠቀሙ እንድታደርጉ እንጠይቃለን። እንዲሰራም የምትፈልጉት ወይም ማወቅ የምትፈልጉት የ drug information database ካለ ያንንም በመረጃችን በአድራሻችን አስተያየት መስጠት ትችላላችሁ። ስላደመጣችሁን እናመሰግናለን። ጤና ይስጥልን።